Divine Show ከሶፊ ጋር።
ቢቢሲ እየዘፈነ ነው። ሲኤንኤን ኃይለኛ ዘፈን ላይ ነው እንዴ! አጠቃላይ church ላይ አሁን እነዚህ ቸሬ ምናምን የምትላቸው ሰዎች እየዘፈኑ ነው። እግዚአብሔር በክርስቶስ ኢየሱስ እኛን አንድ ባደረገን፣ አይሁድ የለም፣ ግሪክ የለም፣ ጣሊያን የለም፣ ምንም የለም፣ ሁሉ በክርስቶስ አንድ ነው። ይሄ ነው ትክክለኛው እይታ።
ስለዚህ አንተ አሁን ከዚህ በኋላ ታገባለህ ወይስ ምንድን ነው?
ባልና ሚስት እዚህ ባልም ለሚስት ተምሮ ሚስትም ለባል ተምሮ የሚመጡ ሰዎች ጤነኞች አይደሉም። ትክክለኛ የህይወት ስርዓት አይደለም። አባቶቻችን ያለ ትምህርት ያለ ምን በንጽህና ነው የኖሩት።
ምንድን ነው አንተ ቂም በቀል አለህ እንደ ቤተክርስቲያን
እና አሁን ቤተክርስቲያን ሐሰተኛው ክርስቶስ እስራኤል ላይ ትመጣለች ብሎ ነው የሚጠብቁት። ግን already መጥቷል። ገብቶ በቃ ስራውን እየሰራ ነው፣ እየሸከሸከ ነው፣ ሰውን እያገዳደለ። ለምን ሰው ሃይማኖተኛ ሆኖ መገዳደል አላቆመም። እዚህ ቀደም በተለያዩ መንገዶች አሳልፌያለሁ፣ ዘምሬያለሁ፣ ወጥቻለሁ፣ ገብቻለሁ። አሁን ግን ትክክለኛው እይታ፣ ትክክለኛው የአባት ምልከታ በዚህ መጥቷል።
ኃጢአት ሊያንተ ምንድን ነው?
ታደሰም ዘማሪም ዘፋኝ ነው። ኤፍሬምም ዘማሪ ዘፋኝ ነው። ያኛው ማነው እንዳለም ዘማሪም ዘፋኝ ነው።
ዘማሪ።
በሰላም አትረፈረፍከኝ፣ በደስታ አትረፈረፍከኝ።
ዘፋኝ።
ዳዳ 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 ልቤ ዳዳ ልንገርሽ ብሎ ዳዳ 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 ዳዳ።
ይህን የሽንገላ ዓለም የሚያፈርሰው ራሱ አባት ነው ትምህርት አይደለም።
ማን ነው የአባት?
ልክ ልጅ ማለት ነው ከእናቱ ሆድ እንደወጣ ወደ እናቱ ጡት ነው ቀጥታ የሚሄደው ወንድሜ። መጽሐፍ ቅዱስ አይደለም፣ ቆሮንቶስ አይደለም የሚሄደው፣ የሚጠባው ሲኦል ነው። ሲኦል ማለት ደግሞ እንትን አይደለም። ይሄ አሁን
የሚነድ እሳት ሳይሆን ውሸት ውስጥ ናቸው።
ውሸት ውስጥ ነው። አዎ፣ ሽንገላ ውስጥ ነው። ሰው የሚደፈርበት ቦታ ነው።
እሺ።
በንጽህና የመጣ አንድ ልጅ ኃጢአተኛ ነው ይባላል።
እሺ።
ማን ነው የሚከሰው? ፍርድ ቤት አይከስ፣ እንደ ማህበረሰብ አይከስ፣ ልጄን ኃጢአተኛ አሉት ብለው።
አንተ ዘማሪ ነህ ዘፋኝ? አሁን ባለበት ወቅታዊ test ላውጣ። እንደው ግን ምን አግኝቶ ነው እንደዚህ ሆንከው?
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼ እንዴት ናችሁ? ይህ Divine Show ነው። ደግሞ እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ከቶፓዚዮን ፒክቸር እና ፊልም ፕሮዳክሽን ጋር ነው አብረን እያዘጋጀን ይህን ፕሮግራም ወደ እናንተ የምናቀርበው ማለት ነው። እንግዲህ እንደተለመደው ፕሮግራሜን የምትከታተሉ ኢትዮጵያውያን፣ ኤርትራውያን ሁላችሁ በጣም ነው የምወዳችሁ፣ በጣም አመሰግናለሁ። አስተያየቶቻችሁ ይገነባሉ። እዚህ screen ላይ ባለ ስልክ እንዲሁም ከስር ከታች ባለው በ comment ቦታ ላይ አስተያየቶቻችሁና አመለካከቶቻችሁን ልትጽፉልኝ ትችላላችሁ። ለዛም ደግሞ በጣም ደስተኛ ነኝ ስለምትመለከቱኝ። ይህ Divine Show ነው። እንግዳ ይዤላችሁ መጥቻለሁ። ዛሬ እንግዲህ ወንድሜን እስራኤል ተፈራን ይዤላችሁ መጥቻለሁ። እኔ የማውቀው በቤተ ክርስቲያን ውስጥ ሲያገለግል ነው። እንግዲህ ከዛ በኋላ ደግሞ በዓለማውያን social media ዎች ላይ ዳዳ እንዲሁም ደግሞ ሌላ የተለያዩ ሁለት ሶስት single ዘፈኖችን በመስራት በዝማሬው ባለፈ በዘፈኖች የምታውቁት ነው። እንግዲህ እንደምትመለከቱት እስርዬ እንኳን ደህና መጣ።
እንኳን ደህና ቆየ።
እንዴት አለ ቆይታ? እንዴት ነው?
ጥሩ ነው።
ከረጅም ጊዜ በኋላ የተገናኘ ነው። ስንት ዓመት ሆነ ከተገናኘ?
3 24።
3 4 ዓመት ሆናል። አዎ። ምክንያቱም እኔ በቤተክርስቲያን ስታገለግል ነው የማውቀው። ከዛ በኋላ አንዳንድ በተለይም በአንድ የ YouTube channel ላይ እዛ ቀርበህ የተናገርካቸውን ሀሳቦችን አመለካከቶችህንም አይቻቸዋለሁ። በተለይም ደግሞ ከቤተክርስቲያን የወጣህባቸው ምክንያቶችና አስተሳሰቦች ምን እንደነበሩ የተወሰኑ በደንብ ግልጽ ሆኖ ብዙ የተላለፈ ነገር ባይኖረውም ግን ቅንጭብጭብ ያለ ትንሽ ሀሳብ ያለው ነገር ብዙም የአንተ ሀሳብ ያልተገለጠበት አይነት ነገር ቪዲዮዎችን አይቻለሁ። ምክንያቱም ወደዚህ ስጋብዝ እዛ ላይ ሀሳቦችን ፈልጌ ለማገላበጥ ሞክሬ ነበር፣ አላገኘሁበትም ብዙ ነገር ማለት ነው። የ narration የተሰራ ነው። ብቻ ወደ Divine Show እንግዳ የሆነ ጥሪዬን አክብረህ ስለመጣ በጣም ነው የማመሰግነው።
አመሰግናለሁ።
እንግዲህ ልጠራህ ስለሆነ ዝም ብዬ እስራኤል እያልኩኝ ነው። ዘፋኝ፣
ምንም ምንም እስራኤል አትበለኝ።
ዘማሪ
ምንም።
እንደዛ እንዳለ ደግሞ ስዘምርም አውቃለሁ፣ ስዘፍንም አውቃለሁ። ሁለቱንም ስለማቅ ያው ደግሞ ስራ ደግሞ ግብር ስለሆነ መጠሪያ ስለሆነ በየትኛው ብጠራ ይሻላል ነው? ሁለቱም ይቅርና እስራኤል እያልኩ ልቀጥል።
እስራኤል።
እ?
እስራኤል።
እስራኤል እያልኩ ልቀጥል። በጣም ጥሩ። እንግዲህ በምንድን መሰለህ የመጀመሪያ ጥያቄ የምመጣው ለምንድን ነው ከ church መውጣት ያስፈለገ? ለምንድን ነው ከቤተ ክርስቲያን ወጥተህ? ምን ቤተ ክርስቲያን ላይ ቂም ነበረህ፣ በቀል ነበረህ ወይስ ወጥተህ ወደ ዘፋኝነት የገባኸው በዛ ምክንያት መንፈሳዊ ዓለም ይጎዳል ብለህ አስበህ ነው ወይስ ተጎድተህ ነው? ምን በምንድን ነው? እስቲ ብዙዎች እዛ ነገር ላይ ግልጽ አልሆነላቸውም። ምክንያቱም እንደውም አንድ ሚዲያ ላይ ስመለከት ከሌላ ቤተ እምነት ወደ ፕሮቴስታንት ሰዎች ይመጣሉ፣ ዘፋኝ የሆኑ ሰዎች፣ እና ምን እናንተ ትላላችሁ፣ ከእናንተስ ቤት ወደ እኛ ዘፋኝ ሆኖ የመጡ የለም ወይ ብሎ አንተንም አንስተው እንደዛ አይነት ቪዲዮዎችን ተመልክቻለሁ። ስለዚህ አንተ የሄድክበት ምክንያት ምንድን ነው? ለምን መሄድ ፈለግ?
ከ church? አዎ፣ church አሁን ያላት አቋም ድሮ አሁን ባለኝ አስተሳሰብ ሳይሆን በድሮ አስተሳሰብ ሆኜ ላውራልህ እና በድሮ አስተሳሰብ፣ በድሮ መረዳት፣ በረደው በነበረኝ እንትን ምንድነው church ላይ ያለው system አጠቃላይ ዘማሪውን፣ አገልጋዩን፣ እዛ ውስጥ የሚንቀሳቀሱ ሰዎችን እንዲቀጥሉ ነገሩን እንዲያደርጉት የሚጋብዝ system አይደለም ያለው።
እሺ።
System ኡ already collapse ያደረገ ጥሩ ያልሆነ system ነው ያለው። ሰውን የሚያሳድግ የሚያበረታታ አይደለም ያለው። ከታች እስከ ላይ እንደዚህ አይነት ማለት ገፍተህ እንድትሄድ፣ እንድትወጣ፣ ጥለህ እንድትሄድ፣ ካስፈለገህም ደግሞ እንድታብድ።
ይህ እንድታብድ የ church ሰው እንድታብድ አንተ
ይፈልጋል። አዎ ይፈልጋል። እንድታብድ በዚህ ደረጃ ማለት ነው። እንድትታመም የሚጸልዩ ሰዎች አሉና አብረህ እያገለገልክ አብረህ የሚደረገው ነገር እያደረግክ እና ይሄ ደግሞ በጣም ወንጀል ነው። እና ከልጅነት እስከ እውቀት የሚባለው እድሜ ድረስ የ church life ውስጥ ነው ያደግኩት የመጣሁት። እና church ላይ ያለው trend ጥሩ አይደለም። ሰው የሆነ ሰውን እንትን የሚያደርግ አይደለም። እንደውም ማሙሻ ፈንታ የሚባል ሰውዬ ሲያገለግል የሰማሁትን ልንገርህ። ሰውን ማድነቅ አያስፈልግም ምናምን እያለ፣ መደነቅ ፈልጌ አይደለም፣ ግን ሰውን appreciate የሚያደርግ መንፈስ አጠቃላይ የለም። ሰውን የሚጎነትል፣ ሰውን በጀርባው ሂዶ የሚቀጠቅጥ አይነት spirit ነው ያለው። እና እኔም ደግሞ ዘማሪ ነኝ። በዚህ በዝማሬ ውስጥ ለረጅም ጊዜ አገልግያለሁ። ከልጅነት almost ከ12 ከ13 እድሜ እስከ ዛሬ 5 ዓመት time ድረስ ማለት ነው። ስለዚህ በዚህ እድሜ ውስጥ ያየሁት ነገር ይሄ አካልን የሚያከብር አይደለም፣ አካልን የሚያዋርድ፣ አካልን የሚንቅ ነገር ነው system ኡ already ሲጀመር። አሁን ቤተክርስቲያን የምትባለዋ አለች የለችም ሌላ ጥያቄ ነው። ግን እግዚአብሔር ይመስገን ወደ ትክክለኛው ነገር እኔ ደርሻለሁ።
አሁን ላይ ማለት ነው።
አሁን ላይ ወደ ትክክለኛው የአስተሳሰብ ወደ ትክክለኛው መረዳት መጥቻለሁ። ይሄ ትክክል የሚባለው ትክክል ያልሆነም ትክክል የሆነም ሳይሆን ራሱ እውነት ራሱ አባት የወለደ በዚህ አካል ለዚህ አካል ዋጋ የከፈለ ይህንን አካል የተቤዠ በዚህ አካል ስለመጣ ይኸው አባት በቃ አሳርፎኛል። ከዚህ በላይ እረፍት አልፈልግም። ግን በዛ ያለው ዓለም ሲኦል ነው ለኔ።
የት ያለው ዓለም?
በ church ያለው።
Church ሲኦል ናት ነው የምትለው?
ሲኦል በቃ ሲኦል ነው። ሲኦል አጠቃላይ ሲኦል ያለው እዛ ነው። አሁን ያለሁት በክርስቶስ በእረፍት ውስጥ ነው ያለሁት።
አይ በአባባል ደረጃ ነው ቤተክርስቲያንን ሲኦል ናት የምትለው። ምክንያቱም ቤተክርስቲያንን የገሃነም ደጆች አይቋቋሟትም ስለሚል መጽሐፍ እንዳይጋጭ።
ሙሉ fully ሞልቷታል። መጽሐፍ ነው የሚለው። ሞልቷታል። የገሃነም ደጅ ነው የሞላት።
እኮ ይህን እየተናገርክ ያለው አንተ በግል ስለተጎዳህ ነው።
No፣ በግል የግል ጉዳት የጉዳት ጉዳይ አይደለም። የአካሉ ባለቤት በዚህ ከመጣ ይህንን አካል የተቤዠው ሲጀመር ያዳነው በዚህ ስለመጣ እርሱ በዚህ ስላለ ገብቷል። ይህ ሃይማኖት የመናገር ያለመናገር የመጎዳት ምናምን ጉዳይ አይደለም። ከዚህ ቀደም በተለያዩ መንገዶች አሳልፌያለሁ፣ ዘምሬያለሁ፣ ወጥቻለሁ፣ ገብቻለሁ። አሁን ግን ትክክለኛው እይታ ትክክለኛው የአባት ምልከታ በዚህ መጥቷል። በዚህ ከመጣ ህያውነት ነው ማለት ነው። ስለዚህ ህያውነት እግዚአብሔር የተመሰገነ ይሁን። ከዚህ በተረፈ ግን ለእኔ አሁን ሲኦል ማለት ያ ህይወት ነው።
በቤተ ክርስቲያን የነበረ ህይወት።
የነበረኝ ህይወት ለምን ከምንም angle አይጠቅምህም።
ቤተ ክርስቲያን መሆን
ለምን እንደሆነ ታውቃለህ? ሰው የሚደፈርበት ቦታ ነው።
በንጽህና የመጣ አንድ ልጅ ኃጢአተኛ ነው ይባላል። ማን ነው የሚከሰው? ፍርድ ቤት አይከስ፣ እንደ ማህበረሰብ አይከስ። ልጄን ኃጢአተኛ አሉት ብለው እየተደፈረ ነው የሚያድገው። ኃጢአተኛን ይኮነናል። ይዞት የሚመጣው ነገር አለ የምልህ ገብቷል። ስለዚህ በዚህ ውስጥ በቤተ ክርስቲያን ውስጥ የሚገነባ አለ። ማንም ማንም በዛ ጭንቅላት ውስጥ በዛ ሕፃንነት time ውስጥ የሚጠቀጠቀውን ወንጀል ማንም ማስቆም አይችልም። ስለዚህ እኔ የመጣሁበት ወይ ሌላ ሰው ከዚህ በኋላ እንዲመጣበትም አልፈልግም።
ጥሩ። እዚህ ጋር አንደኛ ዶክተር ማሙሻ ፈንታን አንስተሃልና አጋጣሚ ስም ስለተነሳ ተመልካቾቻችንም ግልጽ የሆኑ ነገር ምንድነው appreciate አያደርግም ነው ምንድነው ሀሳቡን?
አዎ፣ የሆነ ጊዜ ነው የወንጌል ብርሃን ምናምን ሲሰብክ ነው የሰማሁት። እዛ ላይ ነው እና የሆነ የስህተት ትምህርት appreciation ምናምን ምናምን የሚፈልጋሉ ምናምን አይነት ነገር ሲወራ ነው ሲሰበክ። ያው ረጅም ጊዜ church ውስጥ አልነበር፣ Church ውስጥ ብዙ ነገር አላየንም፣ አይቻለሁ።
Of course. እውነት ነው።
ስለዚህ አይፈልግም system ኡ። አሁን እሱን እንደ ዋቢ አነሳው እንጂ system ኡ በቃ ይሄ ሰውን abuse ማድረግ ነው የሚፈልገው።
እኮ አይ እዛ ላይ የነበረው መልእክት ሰዎችን አታድንቁ ሳይሆን ምናልባት መልእክቱ አገልጋዮች በቃ ሰው ናቸው፣ ስለዚህ አታድንቋቸው፣ ሊደነቅ የሚገባው ኢየሱስ ነው የሚል ሀሳብ እንዳይሆን ብዬ ነው።
ምን ኢየሱስ እኮ አሁን ከዚህ በኋላ ቢደነቅ ባይደነቅ ዘር ሰጥቶ አርፏል። ኢየሱስ እኮ አድንቀኸው አድንቅ ልጄ አድንቅልኝ አድንቀኝ አድንቀኝ እያለ ስታደንቀው እኚህ የሚል ዝም ብለህ ህይወትን ስርዓትን ስትቀጥል የሚያኮርፍ አይደለም። ገብቶሃል? ኢየሱስ እኮ ቀልድ አይደለም። ኢየሱስ እኮ የሆነ መዝሙር ምናምን መዘመሪያ አይደለም። እሱ እኛ የፈጠርነው ነው። ኢየሱስ ማለት እኮ ያቺ የሰናፍጭ ቅንጣት ዘር ሞታ አፍርታ አባት ደግሞ ያንን ዘር አይቶ በዛ አርፎ ይኸው አለ። ከዛ በተረፈ ያለው እኛ የጨመርነው ነው እንጂ ማድነቅ አለማድነቅ አሁን እኮ ቅድም ነገርኩ። አሁን ባለኝ አስተሳሰብ አዎ፣ አሁን ባለኝ አስተሳሰብ ማድነቅም አለማድነቅም ምንም ነው፣ ዜሮ ገብቷል።
የድሮን አስተሳሰብ ነው።
የለም የለም፣ ራሱ መደናነቅ የሚባል በዚህ የሚደናነቅ የለም። አሁን ለማለት ነው እንጂ እኔ እናንተ በዚህ ቁጭ ብለን የምንጠያየቀው አንተ በዚህ የሚጠይቅ በዚህ የሚጠየቅ ሌላ የለም። ወይም ደግሞ በዚህ እንትን ምንድን ነው የሚሞግት በዚህ የሚሞገት የለም። አንድ ከሆነ ምንጩ አንድ ከሆነ አባት አንድ ከሆነ በዚህ መንፈስ ከሆነ በዚህ መንፈስ ካለ አንዱ መንፈስ አዎ፣ ሲጀመር ያ አዳም እኮ አንድ ሰው ነው።
አንድ ሰው ነው ሁለት ቦታ የተቀመጠው። ጥሩ።
ሁለት ሰው አይደለም። ሀሳቡ እንትን እንዳይል እኔ ይሄ አሁን የማወራው ይሄ አሁን በዚህ ጊዜ በልቤ የፈሰሰ የእግዚአብሔር ድምፅ ነው። ከዚህ ቀደም ያለው ግን ሲኦል ነው እያልኩ ነው። አጠቃላይ መደነቅም አለማደነቅም እዛ ጋር የተቀመጡ አማድ የሚባሉ ሰዎችም ለእኔ የሲኦል እንትን ነው። ይሄ ምንድን ነው?
ምኖቹ ማለት ነው?
አሁን
እዛ የተቀመጠው ምዕመኑ ነው አገልጋዩ?
ማንም ቢሆን ለምን ሲኦል ነው ማንፊ ሲኦል ማለት ውሸት ማለት ነው። ገብቶሃል? ውሸት ማለት ነው። ሲኦል ማለት ሰው የማይረካበት ህይወት ማለት ነው። ገብቶሃል? አጠቃላይ እዛ ያለው ስርዓት gospel የሚባለው ስርዓት ሰውን ለውጭ ነገር የሚያነቃ ዓለም ነው። ሰውን ለቤት
ሁሉንም እንደዛ ማለት እንችላለን።
አዎ፣ መጀመሪያ ላይ የነበሩት ነበሩ። እነርሱ ግን ያው በእድሜ ትላልቅ ገፍተዋሉ አሉ፣ እያየናቸው ነው። ለውጫዊ ነገር ነው የነቁት አጠቃላይ ማለት ነው። ድሮ ሲገረፉ የነበሩት አሁን ሌላ life ውስጥ ብዙ አይነት ነገር ውስጥ ነው ያሉት። ስለዚህ አጠቃላይ በሚባል ደረጃ ይሄ system ኡ ለውጭ የሚያነቃ ነው። ይሄ ውስጠኛውን የሚያረክስ እኮ ነው። መንፈስ የሆነውን አካል የሚያረክስ ውስጠኛውን እንትን በቃ የሚቀባባ ህይወት ማለት ያ እንደሆነ፣ ህይወት ማለት ውጭ መሄድ፣ እዚህ የሀገር የሆነ ነገር ማድረግ የሆነ በቃ እንደዛ እንደዛ የተገነባው ይሄ ከሌላ angle፣ ከድህነት angle፣ ከምናምን angle ሳይሆን እውነተኛ የህይወት እውነተኛ life በዚህ አባት ሲመጣ የሚያወራውና የሚያየው ነው። ትክክለኛ እይታ ነው። ትንሽ ትልቅ፣ ማነስ፣ ውርደት፣ ክብር የሚባል የሌለበት ሁሉን እኩልና ሁሉን አንድ አድርጎ የሚያይ አባት በዚህ ስለመጣ እንደዚህ ያያል እንጂ ቤተክርስቲያን ላይ አሁን ሰው ወደ ውጭ እንዲያይ ነው እየተደረገ ያለው። ገብቷል። ወደ ውጭ እንዲያስብ።
ወዴት ማለት ነው?
ወደ ውጭ እንዲያስብ ማለት ይሄ ወደዚህ እቃ ወደ ሆነ ወደ ጠረጴዛ፣ ወደ መኪና፣ ወደ ልብስ ገብተዋል። ከልጅነት ጀምሮ ሲሰራ የነበረው እንደዛ እንድትሆን ነው። ስለዚህ አገልጋይ የሚባለውም እዛ ያለ ምዕመን የሚባለውም አማድም ቅድም እንዳልኩ የሚባለውም already አንድ ነው።
ስለዚህ ሁሉም ሲኦል ውስጥ ነው ያሉት።
ሲኦል ነው። ሲኦል ማለት ደግሞ እንትን አይደለም። ይሄ አሁን
የሚነድ እሳት ሳይሆን ውሸት ውስጥ ናቸው።
ውሸት ውስጥ ነው። አዎ፣ ሽንገላ ውስጥ ነው። እና የሚነደው እሳት እሱን እንግዲህ በሌላ ጊዜ ልናወራው እንችላለን። ግን አሁን ሲኦል ማለት ሽንገላ፣ ውሸት ነው።
አንተ ቤተክርስቲያን ውስጥ ሆነ በአገልጋይ ተሸንግለህ ተታለህ ታውቃለህ?
ምንም የማይሞላ ማለት ነው። እንግዲህ
ለመሰለ መነሻህ ምናልባት ከእንደዛ ከሆነ ሙሉ ለሙሉ ስንል ምክንያቱም በእግዚአብሔር ቤት ውስጥ ያሉ በሙሉ በውሸት ውስጥ ነው ያሉት የሚል ሀሳብ ስለሆነ ያነሳኸው፣ ያው ደግሞ መልእክቱ የሚተላለፈው
የእግዚአብሔር ቤት ምንድን ነው? አሁን ለምሳሌ የእግዚአብሔር ቤት ውስጥ ያለው የእግዚአብሔር ቤት ራሱ ይሄ አካል ነው። አሁን እኮ የእግዚአብሔር ቤት ስንል የሆነ ህንፃና የሆነ ተቋም የሆነ ብዙ ህዝብ ክርስቲያን 19 ወይ 25 ሚሊዮን ጴንጤ ምናምን ብለን አስበን ከሆነ ተሳስተናል። አካሉን እኮ ነው። አሁን እኮ እኔን አይደለም እንትን እያለ ያለው፣ አካሉ ማለት አንተን እዛ ስርቻ ውስጥ ያለው የሚጸልየው የሚተጋ ምናምን ቃል የሚያነብ በቃ እንደዚህ የሚል የሆነ በቃ ብዙ ናፍቆት ያለው ደግሞ እዚህ ጋር ደግሞ back ያደረገ ምናምን ያ አካል እኮ የእግዚአብሔር አካል ነው። የእግዚአብሔር ቤተ መቅደስ እኮ ነው። ያንን እየሸነገለ ያለ የ church system አለ እያልኩ ነው።
ስለዚህ ዞሮ ዞሮ አንተን ከቤተ ክርስቲያን ያስወጣ የ church system ነው ያስወጣኝ ነው የምትለው።
ከቤተ ክርስቲያን ያው ወጣም አሁን ገብቷል፣ ወጥቻለሁ። ቤተ ክርስቲያን የሚባለው system ግን ከዚህኛው አካል እንዴት ምንም ልወጣም ልቀየር አልችልም። በዚህ አካል መንፈስ already መጥቷል። አባት በዚህ አካል ይህንን አካል አጽድቶ ገብቷል። በቃ።
ስለዚህ ከዚህ በኋላ በእንዲህ አይነት ሁኔታ ነው የምቀጥለው ነው የምትለው?
ያው በዚህ ይቀጣለሁ፣ በፈሰሰው ፈሳለሁ። አዎ።
ጥሩ እሺ። እንግዲህ ሁለተኛ ነገር አንስቼ የማነሳልህ አንተ ዘማሪ ነህ ዘፋኝ ነህ? አሁን ባለህበት ወቅታዊ ሁኔታ እስቲ ላውጣ።
ወቅታዊ ሁኔታ ዘማሪ ዘፋኝ
ለምን ማለት ምን ማለት ነው?
አሁን የዘፈንና የመዝሙር ትርጉም already ስለገባኝ ማለት ነው። ቀድሞ ዘፈን ብለህ ዘፋኝ መንግስተ ሰማያት አይወርስም ትከራከራለህ። ኃይለኛ የጦፎ ክርክር ውስጥ ትገባለህ። ይሄ በግሪክ የሆነ ጣዖት ይመለክ ነበር፣ ዳቾስ እና የሆነ ምናምን ስም አለው። ከዛ sex life sex ምናምን ይደረግ ነበር ምናምን። ስለዚህ እዛ ላይ ጣዖት ይመለክ ነበር። የቆሮንቶስ ሰዎች እዛ ሹሉክ ሹሉክ ምናምን እያሉ ይገቡ ነበር። ያንን ነገር ከማሰብ አንጻር ነው ዘፋኝ መንግስተ ሰማያት አይወርስም ያለው ምናምን ብለህ ትከራከራለህ። መዝሙር ማለት ደግሞ የእግዚአብሔር ደስታ፣ በቃ እግዚአብሔርን rejoice ማድረግ እግዚአብሔር ምናምን በቃ የሆነ ብለህ እንትን ትላለህ። አሁን ግን ሁለቱም already የለም፣ ውሸት ነው።
ዘፈንም የለም መዝሙርም የለም።
ዘፈን ማለት እኮ አሁን ቤተክርስቲያን እየዘፈነች ነው። ሳይንቲስት እየዘፈነ ነው። አጠቃላይ ምድር ላይ ያለው continent ኡ ላይ ያለው በአንጻራዊነት የተለበጠ ይሄ ጣዖት የሰውን አካል ይሄ አካል ቤተ መቅደስ እንዳልሆነ እኛ የእግዚአብሔር ምስጋናዎች እንዳልሆነን እየሸነገለ ነው ማለት ይህንን ቤተክርስቲያን ይህንን አካል በሁለትነት እያየ ነው። ይሄኛውን አካል ማለት ነው። ኃጢአተኛ ይለዋል፣ ጻድቅ ይለዋል፣ ገሃነም ትገባለህ ይለዋል፣ እንደዚህ ትገባለህ ይለዋል፣ ትንሽ ነው ይላል፣ ትልቅ ነው ይለዋል። ስለዚህ እውነተኛው ምስጋና እግዚአብሔር በክርስቶስ ይህንን አካል የተቤዠበት የህይወት ስርዓት ነው ምስጋና ማለት፣ መዝሙር ማለት። እውነተኛው ዘፈን ደግሞ ይህንን አካል እግዚአብሔር ከሰራበት እግዚአብሔር ካየበት ውጪ abuse የሚያደርግ system እና እንትን በሙሉ ዘፈን ነው እንጂ ዘፈን ይሄ አሁን ለ promotion መዝሙርንም ዘፈንም ለ promo አንድ ነው። Promotion ይሰራበታል ምናምን ምናምን፣ የሰው አይምሮ ይነቃቃል፣ የሰው በዛ አይምሮ ይያዛል። በቃ አለቀ እንጂ እውነተኛው የእግዚአብሔር ደስታ፣ እውነተኛው የእግዚአብሔር አካል አንተ እኔ ይሄ አሁን ለምሳሌ በሃይማኖት ተቋማት ስም መጥራት አልፈልግም። የትኛውም ሃይማኖት ተቋማት ሁሉም ገሃነም አለው፣ ሁሉም ሲኦል አለው። ሁሉም አንተ የሆነ ተቋም አባል ካልሆንክ ገሃነም ይመቻችልሃል። የሆነ ተቋም አባል ካልሆንክ ሲኦል ይመቻችልሃል። ይሄ ደግሞ እንደ ባለአእምሮ እንደምንም ሆነ ብታየው በሁሉም system አለ። ስለዚህ even እንኳን አንድ ሰውዬ ከሀሳቡ ጋር ካልተግባባ ይጠላሃል ማለት ነው። ሌላውን ይህን አካል ከዚህ አካል ውጭ ስትወጣ ማለት ነው። ስለዚህ ይሄ ነው ዘፈን፣ ይሄ ነው ዘፈን። ትክክለኛው መዝሙር ደግሞ ይሄ እግዚአብሔር በክርስቶስ ኢየሱስ እኛን አንድ ባደረገን፣ አይሁድ የለም፣ ግሪክ የለም፣ ጣሊያን የለም፣ ምንም የለም፣ ሁሉ በክርስቶስ አንድ ነው። ይሄ ነው ትክክለኛው እይታ። ይሄ ነው የእግዚአብሔር ሀሳብና የእግዚአብሔር ፍቃድ። ትክክለኛም ድምፅ ይሄ ነው። ሁሉም አንድ አድርጎ የማይሸነግል ህይወት ማለት ነው። ከዚህ በፊት የነበረው ይሸነግላል። ዘማሪ እያለው ዘፋኞችን እወቅስ ነበር። ገብቶሃል? ዘፋኙም ሆኜ ደግሞ ዘማሪዎችን በሆነ አይን ልመለከት እዳዳ ነበር። ስለዚህ አሁን ይሄ አባት የምለው ይሄን የዚህ አካል ማለት በዚህ ሆኖ እውነተኛ እይታ ሲያይ ነው መዝሙርና ደስታ በቃ ማለት ሁሉንም ታቅፋለህ፣ ከሁሉም ጋር በሰላም ትኖራለህ። ትክክለኛ እይታ በዚህ ስለመጣ ማለት ነው።
ስለዚህ ዜማ፣ ግጥም፣ የሆነ ሙዚቃ መሳሪያዎች ስለተቀናበሩ መዝሙርም ሊሆን አይችልም፣ ዘፈንም አይሆንም ነው።
ቢቢሲ እየዘፈነ ነው። CNN ኃይለኛ ዘፈን ላይ ነው እንዴ። አጠቃላይ church ላይ አሁን ቸሬ ምናምን የምትላቸው ሰዎች እየዘፈኑ ነው እንዴ brother።
ማለት ምንድን ነው ፓስተር ቸሬ ያው ምን ዘፈን?
አይ ቸሬ አይደለም ያልኩት፣ ቸሬ በቃ ወንድም ቸሬ። እኔ አሁን በቲክቶክ ምናምን እንደዚህ ስትል ይመጣል እና እየዘፈኑ ነው ኃይለኛ ዘፈን። እባካችሁ አትዝፈኑ።
መልእክት ካለ መናገር ትችላለህ።
ምንም ይሄ መልእክት ይሄ በቃ ምንም ትክክለኛ መልእክት ነው። አትዝፈኑ። ይሄ ዘፈን ነው። አካል አትለያዩ። ሲጀመር በአንድ ቤት ውስጥ ሁለት ባልና ሚስት እዚህ ባልም ለሚስት ተምሮ ሚስትም ለባል ተምሮ የሚመጡ ሰዎች ጤነኞች አይደሉም። ትክክለኛ የህይወት ስርዓት አይደለም። አባቶቻችን ያለ ትምህርት ያለ ምን በንጽህና ነው የኖሩት። ምንም በቃ የትዳር ትምህርት ከመጣ በኋላ ነው ትዳር ራሱ abuse የሆነው እና ትዳር የሚባልም ነገር ራሱ የለም። እግዚአብሔር ለምዶ ታውቃለህ?
ትዳር የለም።
Fake አሁን እኛ ላይ የተገነባ fake ማንነት አለ። Fake እስራኤል አለ። Church ያስተማረችው፣ ሳይንስ ሲማር ያደገ፣ ከ1 እስከ 12 የተማረ፣ ከአንድ እስከሆነ የተማረ፣ ዩኒቨርሲቲ የገባ፣ ማህበረሰብ ያስተማረው ብዙ ነገር fake አለ። Fake ኡ እስራኤል ነኝ ብሎ የሚያስበው ማለት ነው። እሱ ነው አሁን እያገባም እየፈታም ያለው።
የውሸታም
ውሸታዊ ሰው ማለት ነው። እውነተኛው ማንነት አያገባምም፣ አይፋታምም።
አያገባም።
ዘር የሚያስቀጥል ማለት ነው። አዳምም ምን አለው? ብዛ ተባዛ አይደል? ስለዚህ እውነተኛው ማንነት በዚህ ማንነት ውስጥ ስሜትን አስቀምጧል፣ ሁሉ ነገር አስቀምጧል። ይባዛል። ያንን አካል የሚመጣውን አካል አቅፎ ጠብቆ ይቀጥላል። የመተካካት ሂደት ነው። በዚህ ውስጥ ይሄ ሌላም ሀሳብ የለም። ይሄ ጨለማው እውቀት ሲከት ነው። የትዳር ትምህርት ስትማር ነው። እንዳትለያ ሳቅላት፣ እንደዚህ ያርግላት ስትባል መሳቅ የሚባል እውቀት ያለ ይመስልሃል? መኮሳተር የሚባል ህይወት ያለ ይመስልሃል? እንጂ ሳቅም ሲጀመር ይህኝ ማለት አይደለም፣ መኮሳተርም ይህም ማለት አይደለም። እና ይህን እንደ ትዳር እንደ ትምህርት ምናምን ተምረው ስለሚጀምሩት ዘመኑን በሙሉ ሊስቅ ይሞክራል፣ ሊኮሳተር ይሞክራል፣ apple ይዞ ይገባል የሆነ ነገር እና በቃ ስቃይ ነው። ሁለት ሰይጣኖች ቤት ውስጥ ተገናኙ ማለት ነው። ስለዚህ ትዳርንም ከዚህ angle እዩ። እግዚአብሔር ይሄንን አካል አንድ ነው ያደረገው። አሁን እኛ ከመሀል ነው የጀመርነው። ቤተክርስቲያን የጀመረችው ከመሀል ነው።
ምን ማለት ነው?
አሁን ለምሳሌ በዛ በምንድን ነው በእንትኖቹ ዘመን፣ በጴንጤዎቹ ዘመን በምንድን ነበረ፣ ከዛሬ 3 ዓመት በፊት የነበረው መንግስት ወይ 4 ዓመት በፊት የነበረው መንግስት እያለ እኔ በኢህአዴግ ጊዜ ማለት ነው፣ ይቅርታ ስሙ ጠፍቶብኝ ነው።
በኢህአዴግ ጊዜ
በኢህአዴግ ጊዜ የነበረው church ላይ ብሔረሰቦች ምናምን ሲዘምሩ church ላይ ምናምን ወጥተው ምናምን እኩልነት ምናምን ተብሎ ማለት ነው።
የተለያዩ
የተለያዩ ብሔር ብሔረሰቦች ልብሶች ምናምን፣ ልብሶቹም idea ውም concept ኡም የመጣው ያ መንግስት እዚህ ከመጣ በኋላ ነው እንጂ ከዛ በፊት እንደዚህ አይነት ልብስም የለም ምንም የለም። ሰው ሁሉ በኖረበት በመጣበት የህይወት ስርዓት ይቀጥላል። እና አሁን ላይ ደግሞ ያን ጊዜ ኤልሻዳይ ቴሌቪዥን የሆነ church የሆነ ምናምን ሆኖ እንደዚህ ልብስ አድርጎ ምናምን በጊዜው የነበረውን ስርዓት ይገልጡታል። ስለዚህ እንደ ቤተ ክርስቲያን አሁን እኔ ደስ የሚለኝ ኦርቶዶክስ ቤተ ክርስቲያን ደስ ይለኛል፣ አቋም ስላላቸው ማለት ነው። እንደ ቤተ ክርስቲያን የሆነ አቋም ያስፈልግሃል፣ አቋም ያስፈልግሃል። እና አቋም የለም። ከመጣው ጋር የሚፈስ እንትን ነው ያለው፣ system ነው ያለው።
ፕሮቴስታንቱ ማለት ነው።
ሁሉም የአቋም ችግር አለ ፕሮቴስታንቱ ላይ። ከዛ በተረፈ ግን ከመጣው ጋር የሚፈስ ማንነት ነው ያለው። ደግሞ እሱ አንጻራዊ እውነት ነው። አንጻራዊ እውነት ደግሞ በጊዜ በ time ይለዋወጣል። የዛሬ 3 ዓመት የነበረ ነገር ዛሬ ላይ የለም። ስለዚህ በየጊዜው የሚቀያየር ሳይሆን እውነት አንድ ነው። እውነት አባት ነው። ይህንን ህይወት ስርዓት የሚገልጥ ማንነት የለም። ለምን ያ fake ሰው ነው ያለው። የሚያገባው፣ የሚፈታው፣ የሚወልደው፣ የሚዋለደው፣ የሚሄደው፣ መጣው የሚለው ያኛው fake ኡ ማንነት ነው። Fake ኡ እስራኤል ነው። እና fake ኡ እስራኤል ከዚህ ካልወጣ፣ ከዚህ ካልተሻረ፣ ያ ማለት ደግሞ ሐሰተኛው ክርስቶስ ነው። እና አሁን ቤተክርስቲያን ሐሰተኛው ክርስቶስ እስራኤል ላይ ትመጣለች ብሎ ነው የሚጠብቁት። ግን already መጥቷል። ገብቶ በቃ ስራውን እየሰራ ነው፣ እየሸከሸከ ነው፣ ሰውን እያገዳደለ። ለምን ሰው ሃይማኖተኛ ሆኖ መገዳደል አላቆምም።
መባላት አላቆምም። ስለዚህ ሐሰተኛው ክርስቶስ በሰው ሀሳብና ልብ ሕያው ሆኖ ነግሷል ማለት ነው። እና እግዚአብሔር ይሄ አባት የዚህ አካል ባለቤት ስለሆነ የአካሉ ባለቤት መጥቶ ካላነጻውና ይህንን ትክክለኛ ንጽህና ካልሰጠ በስተቀር ይሄ ነገር ሊጠራ አይችልም። ደግሞ እንደዚህ እንደሱ ለመሆን ሰው መገኘት አለበት፣ ወደ ልቡ መመለስ አለበት። ምንም መሆን አያስፈልግም። ከምንም ከፍጥረት ስርዓት ነው መጀመር ያለበት፣ ንጹህ ሆኖ ማለት ነው እንደተወለደ ሰው።
ስለዚህ አንተ አሁን አዲሱ ዋና original ኡ እስራኤል ነው ወይስ fake ኡን አሁን ከኔ ጋር እያወራ ያለው?
ይሄ ትክክለኛው ማንነት ነው።
ራስን ሆነ ነፃ የወጣ ማለት ነው።
አዎ፣ ምን ለምን
ስለዚህ አንተ አሁን ከዚህ በኋላ ታገባለህ ወይስ ምንድን ነው?
ምን ትክክለኛው የህይወት ስርዓት ይገልጣል። ማግባትም አለማግባትም እኮ አይደለም። በፍጥረት ስርዓት ያለው መፈላለግ አለ፣ እሱ ይቀጥላል።
እንጂ ጋብቻ የሚባለው ነገር አታምንበትም።
ስለዚህ ጋብቻ የሚባለውን ነገር እኔ አላምንበትም።
አይ መጽሐፍ ቅዱስ ለምሳሌ አንዲት ሴት ለአንድ ወንድ የሚል ሀሳብ አለው።
አዎ፣ እሱ በጊዜ የነበረውን ሀሳብ ነው የገለጡት የሰዎቹ።
እሺ፣ ስለዚህ አሁን ምንድን ነው የአንተ አመለካከት ምንድን ነው? ምን አይነት ነው? ለምሳሌ አንተ ሀሳብ በጋብቻ ዙሪያ አውራለህ።
ምን በጋብቻ አዳምና ሔዋን እኮ ምን አልተጋቡም። ጋብቻ እኮ ከውድቀት በኋላ ነው። መዝሙርም ዘፈንም ጋብቻም every ይሄ ያለመርካት ውጤት የሆነው system ወደ ወደቀው ዓለም ወደ ሰው ሀሳብ የተሰራጨው ከውድቀት በኋላ ነው።
ስለዚህ አሁን አዳምና ሔዋንም አልተጋቡም።
አልተጋቡም። ማን ከአጥንቷ ውስጥ ከአጥንቱ ውስጥ ሕያው አጥንት አወጣ፣ በቃ አለቀ። ያንን ነገር እንትን አደረገው። ያንን አሁን እኮ ነው፣ አሁን ከወደቀ ሰው ከወደቀ በኋላ ነው ይሄ የተፈረካከሰ ዓለም፣ confusion ዓለም፣ ድብልቅልቅ ያለ ዓለም በዛ ውስጥ ደስታን ይፈልጋል። አሁን እንደውም ራሱ ከጋብቻ በፊት ያለው ሂደት በሙሉ የሰርግ ያክል ነው የሚቆጠረው። Baby shower ምንድን ነበር ምን shower shower የሆነ ምናምን እየተባለ ይከበራል። ቀለበት ምናምን በጣም እና ሌላ ዓለም ሰው ላይ ሌላ ዓለም ተጭኗል። ሌላ ነገር ያለ ይመስላል። ሰው ይሄ ትክክለኛው ሰው፣ ትክክለኛው ማንነት፣ ትክክለኛው ሶፊ የሌለ ነው የሚመስለው። ትክክለኛው በፍጥረት ስርዓት የመጣው ማለት ነው የሚተነፍሰው። አሁን እኮ ሰው መተንፈሱንም ረስቷል። ይሄ ካካ ማለቱንም መፍሳቱንም ረስቷል። ይፈሳም ካካሜን የሚጸዳዳ ምናምን አይመስልም። ለምን ይሄኛው የውሸቱ ዓለም አስረስቶታል። በቃ ነገር ዓለሙን ያለ ነው የሚያገባ ሰው የሚወልድ ሰው ያለ ነው የሚመስለው። ግን ነገሩ በፍጥረት ስርዓት እኮ የመጣ ነው። ውሻ እኮ እወልዳለሁ አገባለሁ ምናምን አታውቅም። ነገሩ በፍጥረት ስርዓት ስለመጣባት ሀሳቧም ስላልወደቀ ትቀጥላለች።
አይ እኮ እኛ እኮ ያው ከእነሱ የምንለው እኮ አሁን ለምሳሌ እንደ ምሳሌ እንስሳ ውሻ ሰዎች አይደሉም አያስቡም ምናምን። ስለዚህ እኛ ደግሞ አንዲት ሴት ለአንድ ወንድ ከዛ ደግሞ የቤተ ክርስቲያን እውቅና ይሰጥሃል። በቤተ ክርስቲያን እውቅና መሰረት ታገባለህ፣ ሰርተፊኬት ይሰጥሃል። ከዛ ደግሞ መጽሐፍ እንደሚናገር የመዝሙር 128 ላይ ልጆች የእግዚአብሔር ስጦታዎች ናቸው ይላል። ስለዚህ ትወልዳለህ፣ ትኖራለህ። እንደዛ ነው እንግዲህ እስካሁን ያለው ስርዓት።
አዎ፣ ምን እስካሁን ያለው ስርዓት እንደዛ ነው። ነገሩ ግን ትክክል አይደለም። ነገሩ ከአይሁድ ባህል ነው መጽሐፍ የምትለው ምናምን የመጣው ከአይሁድ ባህል ጋር የተቆራኘ ስለሆነ ትክክለኛውን ነገር ትክክለኛውን ይሄ የአባት የህይወት ስርዓት አላገኘም ነው እና አይሁድ
ስለዚህ እንዴት ነው ማድረግ ያለበት? ለምሳሌ ታዲያ አሁን አንተ ስታገባ እሺ፣ እንዴት አሁን እንዴት እንደምጠይቅህም ግራ ገባኝ። ምክንያቱም አታገባምም ታገባለህምም የህይወት ስርዓት ይቀጥላል ስላልከኝ፣ ታዲያ እንዴት ነው አሁን ለምሳሌ እስራኤል family እንዴት ነው የምትመሰርተው?
ምን አሁን አንተ በዚህ ይህንን አካል የሆነች እህት ብትኖር ያችን አካል የሚፈልግ ልብና ሀሳብ በዚህ ከመጣ ሂደህ ትጠይቃታለህ። ፈቃደኛ ከሆነች ከዛ የሆነ ነገር ታደርጋለህ። አንተና እሷ በምትፈልጉት ወይ ትቀጥላላችሁ።
ምንድን ነው የሆነ ነገር ታደርጋለህ? ጋብቻ ነው ሰርግ ነው ምንድን ነው
No አይደለም። በቃ አብረ ከዚህ በፊት በነጠላ
እኮ ስትጠይቃት ነይ እኔ ጋር ኑሪ ነው የምትላት? እንዴት ነው የምትላት ብዬ ነው
አይ ይሄ የሰው ስርዓት አለ። አሁን የሰው ስርዓት አለ የተፈጠረ የሰው ስርዓት አይደለም።
እኮ የሰው ስርዓት እኮ ነው። የሰው ስርዓትን እየተቃወምክ ስለሆነ ብዬ ነው።
አይ የሰው ስርዓት አለ በትክክለኛው በ nature የመጣ ያ መፈላለግ በእሷና በሱ እኩል ከመጣ እነዚህ ሰዎች
ወዴት ነው የሚሄዱት? ፍላጎቱ መጣ፣ ከዛ ወዴት ሄዱ?
በፍጥረት ስርዓት ወዳለው እዚህ ጋር እኮ አለ ስሜቱ አለ አይደል? ወደዛ ይሄዳሉ።
እኮ ወደ አንድ ቤት ነው የሚመጡት።
አንድ ቤትም ሆነ አሁን እንኳን ቤት የሚባለው ሀሳብ ራሱ የተፈጠረ ቅርብ ጊዜ ነው brother። ቤት አሁን እኮ ይሄኛው ሳሎን፣ እዛ ጋር kitchen፣ እዛ ጋር እንትን ምናምን የተደባበቅ ምናምን ትመስላለህ አይደል? አንድ ነው ቤቱ፣ ቤቱም አንድ ነው፣ መሬቱም አንድ ነው። ገብቶሃል? ቤት የሚባለው ራሱ የሰው አለመርካት ውጤት አንድ ሀሳብ ስለሆነ ነው እንጂ ቤት የሚባል ነገር የለም እኮ፣ ገብቶሃል? በዚህ ሕያው ማንነት ከመጣ በእሷም ይኸው ሙሉ የሆነ ማንነት ከመጣ ትጠያየቃለህ። ከዛ ያን ነገር ይቀጥላል ማለት ነው።
Okay
እና ቤት የሚባልም ሰው የሚኖርበት የለም። በሰው የሚኖር ክፉ ሀሳብ እንጂ።
እኮ ስለዚህ አሁን እስራኤል ተፈራ ታገባለህ?
እንግዲህ በትክክለኛ የህይወት ስርዓት የሚመጣ ነገር ካለ እቀጥላለሁ እንጂ ማግባት መፍታት የሚባል የለም። ማግባት ካለ መፍታት አለ።
እሺ።
ይሄ በዚህ ህይወት ስርዓት ውስጥ ግን መፋታት መጋባት የሚባል ነገር የለም። የህይወት ስርዓት ነው የሚቀጥለው።
ዝም ብለህ ትኖራለህ። ከተግባባ ትቀጥላለህ፣ ካልተግባባ ይቀራል።
በቃ ይኸውልህ ይሄ ነው ያለው እንጂ በዚህ ይኸውልህ ካገባ አሁን እኮ ቤተክርስቲያን ማግባት ብላ ታስተምራለች።
Okay።
ሲፋቱም ደግሞ ልታስተምር ነው። ስለዚህ ይሄ abuse ነው፣ የውሸት ዓለም ነው። ትክክል ብለህ ከጀመርክ ትክክል ያልሆነ ነገር አለ ማለት ነው። በፍጥረት ስርዓት ስትመጣ ትክክል ያልሆነ ነገር የለም። ይሄ የውሸቱ ዓለም fake ኡ ማንነት ነው። Fake ኡ ሐሰተኛው ክርስቶስ ነው። ትዳርም ያለው፣ የሚያገባም ያለው፣ የሚፈታም ያለው እሱ አንድ ሆነን እኔና እሱ አንድ ሆነን ከሙሽራ ሆኖ ከእንደገና ይመጣል።
መነሻ ምንድን ነው? ይህን ሁሉ ለማለት መነሻ ምንድን ነው? መጽሐፍ ቅዱስ ነው።
ምን መነሻ? ይሄ እኮ ወደ ልብ መመለስ ነው ያለበት። ማን እኮ አዝም እንዳደረገብን አይታወቅም። ማን እንደደገመብን፣ ማን በቃ እንደሟረተብን አይታወቅም። ማለት ሰው ሁሉ አዋቂ የለ፣ ፕሮፌሰር የለ፣ ማስተርስ የለ፣ የተማረ የለ፣ ያልተማረ የሚጠይቅም አካል የለም። እና ይህንን አካል abuse ለሚያደርገው ኃይል የተሰጠ ነው። እና ማን ይጠይቃል? በዚህ ዘመን ማንም አይጠይቅም። ሆዱ በቃ ሰው ሆዱ አምላኩ ነው፣ ይበላል፣ ይጠጣል፣ በቃ አለቀ።
የሚገርም ነው። ስለዚህ ይሄ ነው ያንተ ሀሳብ። በቃ ጋብቻ የሚባለውንም ነገር አትቀበለውምም፣ የጋብቻ ትምህርትም አያስፈልግም ነው የምትለው።
ምን ያስ ሰው ጋብቻ መማር ከጀመረ በኋላ እኮ ነው abuse የሆነው እንዴ።
አይ ጥሩ። አሁን የት church ነው ያለው?
የትም።
ማለት
ምን church ያስፈልገኛል? ምን አደርጋለሁ?
መንፈሳዊ ዓለም ላይ ምን ላይ ነው ያለው?
መንፈሳዊ ዓለም ያለ እንዴ? ያለው በአንተ ነው ያለው፣ በእኔ ነው ያለው፣ በሁሉ ነው ያለው።
እሺ።
መንፈሳዊ ዓለም እኮ የሆነ ከውጭ የሆነ ቢሆን church ሂደህ ትፈልገዋለህ። እንዳንተ አይነት ወንድሞች ካሉ አብረህ
ህብረት ታደርጋለህ። ግን ህብረት አለ?
ህብረት የሚባል ቋንቋ አሁን ለምሳሌ እኛ የፈጠርነው እስራኤል አለ አይደል? እስራኤል እስራኤል ነህ ተብዬ ነው እንጂ ትክክለኛ ማንነት አለ በፍጥረት እንደዚህ ያለ ስም የሚንቀሳቀስ ማለት ነው።
እሺ።
ገብቶሃል? ስለዚህ ህብረትም እንደዛ ነው። ህብረት የሆነ ስም ታወጣለታለህ፣ flag ምናምን፣ ግን ያው ህብረቱ ህያው አካል ሙሉ ሰው ናቸው፣ ሙሉ ማንነት ነው። አባት በዚህ አካል መጥቷል። ይህ ማንነት የሚቀጥል የህይወት ስርዓት ነው።
ጥሩ። እስቲ ዳዳ ወደሚለው ዘፈን ልምጣ። ከ church ወጥተህ በጣም ብዙ ሰዎች በቃ ያዘኑበት በጣም ማለት አንዳንድ እናቶች ጸልየውልሃል፣ አንዳንድ አባቶች ጸልየውልሃል። ለመሆኑ ልክ ከዚህ ከ church ወጥተህ ወይም ከዘማሪነቱ አገልግሎት ወጥተህ ደግሞ የዛ ሰሞን እኮ ልትወጣ ስትል ነው በደንብ ያጧጧፍከው። በደንብ ብዙ መዝሙሮችን ሰርተህ ነበረ። የዛ አካባቢ በጣም በጣም ተከታታይ መዝሙሮችን ሰርተህ VCD ዎቹን አይቻቸዋለሁ ቪዲዮዎችን እና ጨርሼ ልውጣ ብለህ ነው እንደዛ ቶሎ ፈጠን ፈጠን አድርገህ ዘምረህ ዘምረህ ቶሎ ብለህ ከዛ ወዲያ ወጣ ዳዳ የሚል ዘፈን ይዘህ መጣህ። ለመሆኑ ከቤተ ክርስቲያን ሰዎች አንተን contact አድርገዋል? ምን ሆነህ ነው? ምን ተጎድተህ ነው? ምን አስበህ ነው? አንተ ያሰብክበት ሀሳብ ወይም እንዳልከው ሲኦል ውስጥ ነበርኩ ወደ ነፃነት ወጥቻለሁ ብለህም ሊሆን ይችላል፣ ላይሆንም ይችላል። እሱ ያንተ ሀሳብ ሆኖ ሳለ ግን በመጠየቅ ደረጃ በኃላፊነት ደረጃ አንተ መጥቶ ያናገረ ሰዎች አሉ፣ ከአገልጋዮችም ቢሆን?
ማንም የለም፣ ማንም የለም።
እሺ።
የመጡትም ለጥቅማቸው ነው።
ምን ማለት ነው ለጥቅማቸው የመጡት?
የደወሉኝም በቃ ለጥቅማቸው ማለት እዛ church የነበርኩ ሰዎች ስማቸው፣ እንትናቸው፣ ክብራቸው እንዳይነካ ከዛ ከዛ angle ነው እንጂ ምንም እንደነገርኩህ ነው።
አዎ።
ይህንን አካል ለዚህ አካል ትክክለኛ ዋስትናው ራሱ አባት ነው። የወለደ የፈጠረ ራሱ አባት ነው። ከዛ ውጭ ያለው ዱርዬ ነው፣ ዱርዬ ነው። እና ከጥቅም አንጻር ነው፣ ከአንጻራዊ እውነት፣ ከልብስ ከምናምን ከምናምን፣ ከእይታ፣ ከሞገስ፣ የራስን ክብር ከመጠበቅ ከተለያየ ከተለያየ angle ነው የሚንቀሳቀሱት። እና በእርግጥ ወደ ዘፈን የሚያጓጓ ነገር ከድሮም እኔ ዘፈን ከልጅነት ጀምሮ ነው ያደግኩበት። ቤተክርስቲያን ሰፈር የሆነ ኪነት ቡድን የሚባል አለና እና ያ በዛ ቡድን ውስጥ ይሄ fake የሚባለው ማንነት ይፈልጋል፣ ገብቶሃል፣ መሄድ ይፈልጋል፣ እዛ እንትን ማለት ይፈልጋል። እና ይሄ fake ማንነት ደግሞ church አገኘ፣ system አገኘ፣ keyboard አገኘ፣ ምናምን choir አገኘ፣ መጣ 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 ገባ።
ከዛ ጉንተላ አለ church ውስጥ ምናምን ምናምን፣ ወደዛ ታድጋለህ፣ ወደ ጉንተላ ታድጋለህ፣ ወደ እንደዚህ አይነት ነገር ታድጋለህ። እና በዛ ውስጥ ደግሞ የሆነ እኔ የምታስባቸው ማንነቶች ይፈጠራሉ። እነዛን ነገሮች በማሰብ ወደ ነዛ ነገር ወደዛ የህይወት ስርዓት ታድጋለህ። እና fake ኡ እስራኤል እንደነገርኩ መዝሙር ዘመረ። ከዛ የሆኑ ሰዎች ገነተሉት፣ abuse አደረጉት። ከዛ ዘፈን ደግሞ ዘፈነ። እስከዚህ ድረስ fake ኡ እስራኤል ነው።
ደስተኛ ነበርክ ግን?
ምን ሁለቱም አንድ ነው ለእኔ። ይሄን ስለ በእውነት ነው፣ በእውነተኛ ልብ ነው።
ሁለቱም በዘፈንም ለምን?
መዝፈንም መዘመርም አንድ ነው ለእኔ። ሲጀመር የሚዘመርለት እግዚአብሔር የለም።
እሺ።
አንደኛ ለምን ማብራት እንደዚህ እየዘመርክ ማለት ነው። የሆነ ማብራት ቢጠፋ ቢጠፋ ነገር ነው ያለው። አሁን ደግሞ ፒያኖ ከመጣ በኋላ ቀልጧል። ሌላ ዓለም ነው። የድሮዎቹ እንኳን ሲዘምሩ በጭብጨባ ምናምን በራሳቸው ድምፅ ነው፣ በዚህ በተገራው ሳይገረድ ምናምን ነው። እሱም ትክክለኛው ከሆነም ትክክለኛ መሆን ያለበት እሱ ነው። ከዛ ይሄ ግን keyboard አለ ምናምን፣ መብራት ሲጠፋ የሆነ ነገር የሆነ ፊት ለፊት ላይ እየዘመረ የማይስቅ ሰው ካለ ተናደ አምልኮውን የምተውበት ነው። ገብቶሃል? መብራት ሲጠፋ የምተው ዝማሬ ነው። የሆነ ነገር ሲሆን የሚቀር ነው። ደግሞ አንድ ነገር የማይቀጥል ነገር ከሆነ ህይወት የለውም። ገብቶሃል? ገብቶሃል? አሁን በዚህ ቤት ውስጥ የማትቀጥል ከሆነ ይሄ ነገሩ ህይወት የለውም ማለት ነው። እና በአጠቃላይ መዝሙርና ዘፈን ለእኔ አንድ ነው። በዛን ጊዜም ስሰራ ማለት ነው። ለምን አይምሮ ለማዳ ነው። መዝሙሩንም ይለምዳል፣ ዘፈንንም ይለምዳል። ከዚህ በኋላ ሌላ ነገር ቢመጣ ሌላ ነገርንም ይለምዳል። ግን ከአይምሮ ውጭ የሆነ ሁሉን አንድ የሚያደርገው በሁሉ ቅድም ነግሬሃለሁ፣ ሁሉን ማቀፍ ነው። ሁሉን አንድ አድርጎ ማየት ነው። ማን ነው ያለው በዚህ ሰዓት? ማን ነብይ፣ ማን prophet፣ ማን ቄስ፣ ማን ነው ማየው? ከሆነ በሆዱ ልክ ነው የሚሰፋ። ከዛ ከሆዱ ውጭ ከሆንክ ይቅርታ ምናምን ነው የሚለው። ማን ወደ ቤቱ ያስገባሃል? ማን ይጠራሃል? ገብቶሃል? ማንም care አያደርግ። ለዚህ አካል የአካሉ ባለቤት ብቻ ነው ለአካሉም care የወሰደውም ያዳነውም የታደገው። ከዛ ውጭ የመጡት እንዳለ ዱርዬዎች ናቸው። እና ዱርዬዎች ናቸው ስለ ተሸንግለው ነው እነሱም ራሳቸው ማለት ነው። ፓስተር ነኝ፣ የ church ቤተክርስቲያን ባለራዕይ ነኝ፣ ብዙ ህዝብ አገለግላለሁ እና ብዙ ምናምን የሚል ሸንጋይ መጥቶባቸው ያንን አይምሮ ተቆጣጥሮት የቤተ ክርስቲያን አባት መስሎ እዛ ቁጭ ያለ ጋኔን አለ፣ ጨለማ አለ፣ ሐሰተኛው ክርስቶስ አለ እንጂ እነሱም የእግዚአብሔር ቤተ መቅደስ ናቸው። ያንን አካል እየሸነገለ ያለ ጨለማ ነው። ስለዚህ የአካሉ ባለቤት በዚህ አካል እስኪመጣ ድረስ፣ ይሄ ብርሃን እስኪያገኘው ድረስ እየዘላበደ እየተዘላበደበት ይቀጥላል ማለት ነው። ነገሩ ግን በትክክለኛ በዚህ ድምፅ ሲነካ ዘመረም ዘፈነም ምንም አንድ ነው። ለምን አሁን እኮ በዚህ ሰዓት ዘማሪም በካንሰር ይሞታል፣ ዘፋኝም በካንሰር ይሞታል። ምን አንድ ነው በቃ ማለት በዛም ያለው በዚህም ያለው already አንድ ስለሆነ ማለት ነው። በዛ ዘፋኝ መንግስት ሰማያት አይልም ይላል፣ በዚህ ይኮምታል፣ በዚህ እንትን ይላል። የሚኮምተውም የሚያስቀምተውም እንትን የሚያደርገውም አንድ ነው፣ ምንጩ አንድ ነው። Already እዚህ ውስጥ ያለን ነገር ነው የምታወራው። እዚህ ውስጥ ስለገባ ነው የምታወራው እንጂ እዚህ ውስጥ ባይኖር የት ታመጣዋለህ? ገብቶሃል? መዝሙርም ዘፈንም የማያውቅ ማህበረሰብ ስላለ ማለት ነው።
ስለዚህ ከዚህ በኋላ እስራኤልን የት እናገኘዋለን? በዘፈን ውስጥ፣ በዝማሬ ውስጥ ወይስ?
እንግዲህ በምንም አታገኘኝም።
ካሁን በኋላ አዘፍንምም አዘምርምም፣ አዘፍንምም አዘምርምም።
እንግዲህ ትክክለኛው ነገር ካል ሁሉን አንድ አድርጎ ማየት ይሄ ነው ትክክለኛው። ከዚህ ውጭ የሆነው ደግሞ መከፋፈሉ አሁን ዓለም ላይ ያለው system ኡ ላይ ያለው ነገር በሙሉ የሚከፋፍል abuse የሚያደርግ ይሄ ባቢሎን የሚባለው ዓለም ነው።
እየጠጣሽ ስርዬ። ስለዚህ ምን እኮ ምን ላይ እናገኝ አሁን ለምሳሌ አድማጭና ተመልካቾቼ እስራኤልን የት ያግኙ? ምክንያቱም ቲክቶክ ላይ ራሱ የሆኑ ዝማሬዎች እየዘመርክ ምናምን ለቀሃል እና ብዙዎች ታዲያ ከሌለ ለምንድን ነው አሁን ለምን ዘምራለህ አሁን ታዲያ?
አዎ፣ ምንድን ምን ትዘምራለህ? የሆነ ነገር ይመጣላል። በዛው ልክ ደግሞ ዘፈን ይመጣል። ዘፈንም ዘፍኛለሁ። ምንም የሆነ ሀሳብ ላይ የሆነ ነገር ይመጣል። ዜማ ሆኖ የሆነ ነገር ሆኖ ምናምን ብትልም ገብቷል። እሱን የሚያደርግ ሌላ mind አለ። ዘፈን ነው መዝሙር ነው ምናምን እያለ ለራሱ የሚከፋፍል ለራሱ የሚያሽቋልጥ አለ እንጂ በዚህ በሀሳብ ምን ማይመጣ ነገር አለ በቀን ውስጥ።
የሚከፋፍል።
እኮ። ስለዚህ ታዲያ ምንድን ነው? ለምሳሌ እኔ አሁን ወደዚህ ወደ Divine Show ስጋብዝ አንደኛው የሰማኋቸው ጭምጭምታዎች ነገር ኖረው ነው የጋበዝኩ። እሱም ምንድን ነው፣ በቃ እስራኤል ዘፈን አቁሞ ተመልሶ ወደ ቤተክርስቲያን መጥቷል፣ በጌታ ነው አሁን ያለው እና በጣም ደስ የሚል ነው ብለው ብዙዎች ደስታቸውን እየገለጡ social media ውን መቼም ታውቀዋለህ፣ ለአንተም በግል contact ሳያደርጉ አይቀሩም።
በጌታም በጌቱም አይደሉም።
እሺ።
በራሱ ይኸውልህ አባት ይህንን ዘር ያንን ጨለማ በመስቀል ቀጥቅጦ ካስወገደው በኋላ ወዲያው ዘሩን ነው ያየው። ዘሩ ማለት ደግሞ የነበሩት 12ቱ ሐዋርያት ምናምን ምናምን ሰዎች አልነበሩም። ዘሩ በምድር ያለው ዘር ሁሉ፣ የሰው ዘር የነበረው ዘር ሁሉ በቃ fully የእግዚአብሔር ደስታ ሆኗል። Fully እግዚአብሔር ያለበት ሕያው ማንነት ሆኗል። ገብቶሃል? ያ ዘር እውነተኛ ማንነት ነው። ከዛ በተረፈ ያለው ሽንገላው ነው። ሽንገላው ደግሞ ቀስ እያለ ይፈርሳል። ካልፈረሰም እውነተኛውን ማንነት ማጥፋት የሚችል እግዚአብሔር ራሱ ኃጢአት የሚባለውን ዓለም ፈብርኮ ካልሰራው በስተቀር፣ ማንነቱን ካልቀየረ በስተቀር አይሆነው።
ስለዚህ አልተመለስክም አሁንም?
መመለስና ለመመለስ አይደለም። መመለስ backslide ማለት ምን ማለት መሰለህ? በዚህ ያለውን አባት ከውጭ መፈለግ ነው። Backslide ማለት እግዚአብሔር መፈለግ ማለት እግዚአብሔር አይፈለግም። እግዚአብሔር አሁን ቀርበዋል። እግዚአብሔር አሁን በዚህ አካል ነው ያለው። እግዚአብሔር መንፈስና እውነቱ በዚህ ሆኖ አሁን እግዚአብሔር እኮ ዓለም ላይ ያለው ሲጀመር እግዚአብሔር ብሎ የሚያስበው ራሱ የፈጠረውን እግዚአብሔር ነው። ከ culture ቅድም ከ fake ኡ ከተለያየ በዛ በምንድን ነበር በእንትን ላይ በኮሬብ ተራራ ላይ ሙሴ ምናምን የሕጉ መጽሐፍ ሊቀበል ሲወጣ ከስር የሆነ ነገር ጠፍጥፈው የሆነ ነገር አልሰሩም። ልክ የተጠፈጠፈ አለ ከባህል፣ ከ culture፣ ከምናምን፣ ከእናት ከአባት ምክር ከምናምን ተወጣጦ ጥፍጥፍ ያለ እግዚአብሔር አለ። ገብቶሃል? እሱ ነው። እሱ ደግሞ ሐሰተኛው ክርስቶስ ነው። እግዚአብሔር አፍርሶታል። ስለዚህ እውነተኛው ሕይወትና አባት የሆነ መንፈስ በዚህ በአካል መጥቷል። ይሄ ነው ያለው። ከዚህ ውጭ የሆነ
ስለዚህ አልተመለስክም ዞሮ ዞሮ። በጣም መልካም። እንግዲህ እስቲ ይህችን ብቻ ጥያቄ ልጠይቅ። ከልጅነት ጀምሮ በ church ውስጥ ነው ያደግከው፣ አገልግለሃል እስከ ዛሬ 5 ዓመት ድረስ። ከ5 ዓመት በፊት ነው አገልግሎት ያቆምከው። እስከ 5 ዓመት ድረስ አገልግለህ በ church ውስጥ አድገሃል። ቤተሰቦችህ በጌታ ናቸው? በዚህ አጋጣሚ ወላጆችህ? መልካም። አሁንም በጌታ ናቸው? ጥሩ። እንደዛ ከሆነ ኢየሱስ ላንተ ማን? በጌታ ናቸው ወይ? ክርስቲያኖች ናቸው?
በጌታ ናቸው።
አይደለ? ስለዚህ ኢየሱስ ላንተ ምን ነው? እስኪ ኢየሱስ ምን ነው ላንተ ታዲያ? ምን ተረዳህ? ኢየሱስ ላንተ ምንህ ነው?
ኢየሱስ እውነተኛ አባት መንፈስ ሆኖ ዘር ሆኖ በልብ ያለ ሕያው ድምፅ ነው።
እሺ እሺ
ሕያው ድምፅ ነው። ስለዚህ መጽሐፍ ደግሞ ብዙ ወንድሞች ብሩ ሊጠራ አያፍርብንም፣ በነ ሉቃስ በነ ማርቆስ ጌታ ምናምን ምናምን ብለዋል። የየራሳቸውን ሀሳብ በተረዱበት በነበረው ዘመን አገዛዝ ምናምን ስርዓት ምናምን አንጻር ቅድም ቤተክርስቲያን ውስጥ ከዛሬ 3 ዓመት በፊት እንደነበረው የራሳቸውን angle አይተዋል። እኔ ግን በቃ ሕያው ድምፅ፣ ሕያው አባት፣ ወንድም ነው። ከስትንፋስ እየቀረበኝ ሕያው ማንነት ነው።
ስለዚህ አዳኝ ጌታዬ ነው ብለህ ታምናለህ?
አዳኝ አድኗል። ይህንን አካል ተቤዥቷል። መንፈስና እውነት ሆኖ መጥቷል።
እሺ
እና እንግዲህ የመጣውን ማንነት ያድናል አያድንም፣ አድኗል ብሎ መዘባረቅ አያስፈልግም። ከእሱ ጋር ከዚህ የህይወት ስርዓት ጋር መፍሰስ ነው። ገብቷል። ይህንን አካል ከተቤዠ ለምን በዛ ቋንቋ ውስጥ የሚፈጠር ነገር ከሌለ እግዚአብሔር አካልን ከተቤዠ ካዳነው መንፈስ ሆኖ ደግሞ ይህንን ማደሪያ ከገዛው በዋጋ ተገዝተህ ለራስ ካልሆንክ ለራስ የሚባል ማንነት በዚህ የሚንቀሳቀስ ከሌለ ያድናል ብለህ confess ብታደርግ አያድንም ብትል already አካሉን ተቤዥቶታል፣ በዚህ እየኖረ ነው። ስለዚህ ሁሉ በእርሱ ከእርሱ ለእርሱ ነው።
ስለዚህ አንተ አሁን ለሌሎች ሰዎች ትመሰክራለህ የኢየሱስን አዳኝነት?
አዳኝነት እንግዲህ አልኩ አሁን አንተ የምትተኛ ንቃ ክርስቶስ ያበራልሃል ነው። ስለዚህ በዚህ ያለው መንፈስ ከሆነ እውነተኛው ከሆነ በዚህ ሆነው የሚሰብክ አይምሮ የለም፣ የሚሰብክ እስራኤል የለም። በዚህ ያለው ራሱ መንፈስ ከመጣ አካሉን ያነጻል ያነቃል እንጂ በዛ ያለውን ሽንገላ ብርሃን ሲበራበት ውሸት እንደሆነ ይጋለጥበታል። ይሄ የህይወት ስርዓት ይቀጥላል፣ በሁሉ ይሆናል ማለት ነው።
እንጂ በሁሉ የራሱ አባት አለ፣ ግን ተሸንግሏል። በሽንገላ በእያንዳንዱ የሃይማኖት ተቋማት የተሸነገለ personality ነው ያለው።
ጥሩ። እስቲ ኃጢአት ሊያንተ ምንድን ነው?
ኃጢአት እንግዲህ
ለመሰለኝ ጠየኩ። የባለፈው interview ላይ ማይቻለሁ ኃጢአት የለም ትላለህ። ማለት ለአንተ እንዲመችህ ለማድረግ ፈልገህ ነው ምንድን ነው እንደፈለክ? ምክንያቱም እንደዚህ ኃጢአት የለም የሚሉ ሰዎች የራሳቸውን ኑሮ ስለሚከሳቸውና እንደፈለጉ መውጣትና መግባት ስለሚፈልጉ ከዛም አንጻር ኃጢአት አለ የለም እያሉ እያነሱ እንደ ልብ ለመውጣትና ለመግባት ስለሚፈልጉ ነው ስለሚባል አንተ ምን ትላለህ እስቲ?
እንግዲህ በመጀመሪያ የወደቀው ሰውዬ ራሱ ኃጢአት ምን እንደሆነ አላወቀም ነበረ እና የመጀመሪያውን ትንቢት ራሱ እግዚአብሔር ከሴቲቱ በመወለድ የእባቡን ዘር በመቀጥቀጥ ያንን ጨለማ እንደሚያስወግደው ራሱ አባት ቃል ገባ። በመስቀል ያ ጨለማ ተቀጠቀጠ፣ ዘሩ ተወገደ። ስለዚህ እውነተኛ ኃጢአት ማለት ዝሙት ምናምን ይሄ ዘፈን ምናምን ለብቻ አይደለም የተቀጠቀጠው፣ person ስብዕና ማንነት የሆነው ተቀጥቅጦ ተወገደ። ስለዚህ አሁን እግዚአብሔር ኃጢአት የሚለው ኃጢአት ተወግዷል፣ የለም።
ምንድን ነው ኃጢአት? እግዚአብሔር ኃጢአት የሚለው
ስብዕና ነው። ሰይጣኑን ራሱን ነው ከሰው ያስወገደው። በእግዚአብሔርና በሰው መካከል፣ በአባትና በዚህ በሰው መካከል የጥል ግድግዳ ሆኖ የነበረ ያንን ጨለማ እግዚአብሔር አስወግዶታል።
እሺ።
ስለዚህ እግዚአብሔር ኃጢአት የሚለው ኃጢአት ተወግዷል። ስለዚህ አሁን የቀረው እኛ ኃጢአት የምንለው ኃጢአት አለ። እንደ ማህበረሰብ ኃጢአት የምንለው አለ። ሳይንስ ኃጢአት የሚለው አለ። የተለያየ የተለያየ አስተሳሰብ ኃጢአት የሚለው አለ። ሰው ራሱ የሚባለው ዓለም አለ። ስለዚህ ሰው የፈበረከው ኃጢአት አለ። ትክክል። ሰው ራሱ ያቆመው ማለት ነው። Church አሁን ቤተክርስቲያን ምናምን ምናምን የሚባለው ዓለም መንፈሳዊ ዓለም ቢዝነስ የሚሰራበት ኃጢአት፣ ቢዝነስ የሚሰራበት ሰይጣን፣ ቢዝነስ የሚሰራበት እግዚአብሔር አለ። እግዚአብሔር ግን ኃጢአት የሆነውን ስብዕና የሆነውን ማንነት በክርስቶስ ኢየሱስ አስወግዶታል። እና ይሄ ማንነት ደግሞ መንፈስና እውነት ሆኖ በዚህ አካል ካለ ቅድም እንዳልከው ይሄ ሽንገላ ሆኖ የሰውን አይምሮ ትዳርን የሚሸነግል፣ ቤተሰብን የሚከፋፍል ትክክለኛው ማንነት ከዚህ ለቆ ስለወጣ፣ ትክክለኛው እይታና ትክክለኛው መንፈስ በዚህ ከመጣ ያኛውን እየገፈፈ ነው የሚኖረው። ይህ መፍታት የሚባል ዓለም የለም። ገብቶሃል? ለተሰጠበት አንድ አካል ነው። ሚስት የምትባልም ወንድ የሚባለውም ሴት የሚባል አንድ አካል ነው። በዚህ አንድ አካል የህይወት ስርዓት ይፈሳል። በቃ ልጅ ይመጣል፣ የሆነ ነገር ይባላል፣ ያ ዘር ይቀጥላል። እና ስለዚህ መፍታት፣ መዝፈን፣ ምናምን መዘመር፣ ለመጠጣት ምናምን የሚባል የለም። እና ያው እንደዛ ያደረገን ያው የተሰራብን ደባ አለ።
እኮ ለምንድን ነው ኃጢአት የለም የምትለው ታዲያ? ኃጢአት የለም ለምን?
እግዚአብሔር ኃጢአት የሚለውን ኃጢአት አስወግዶታል። አሁን አንተ ቤተክርስቲያን ምናምን የሰሩት ኃጢአት ነው ያለው።
እሺ።
ስለዚህ እሱ በእግዚአብሔር ልክ ከተወገደ አንተና ቤተክርስቲያን ሰዎች ምናምን የሰሩት ኃጢአት ነው። እነሱ ደግሞ ውሸት ነው፣ ሽንገላ ነው። ገብቶሃል? የዲያብሎስን ሽንገላ ደግሞ already በቃ የሚቃወም መንፈሱ ራሱ በዚህ አካል ስለመጣ ይሻራል ማለት ነው።
እንግዲህ አዳዲስ ነገሮች ናቸው ለእኔ። ተመልካቾቼ፣ ይህ Divine Show ነው እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ደግሞ አፍታ ቆይታ ተወስደን እንመጣለን ከእስራኤል ጋር ወይም እስሩ ጋር ነው ያለሁት። እኔ እስሩ ነው የምለው እንግዲህ አብረን ብዙ ጊዜ ስላሳለፍን ከእሱ ጋር ነኝ ያለሁት። አብራችሁ ቆዩ። የ Divine Show ነው። ሰላም ለእናንተ ይሁን። ተመልሼ እመጣለሁኝ እንግዲህ።
Divine Show ከሶፊ ጋር።